በቃ ትችያለሽ እኮ፣ እኔንም ካሜራ ፊት እያመጣሽ ከምታሳቅቀኝ ቢቀርስ ባጠሪኝ ይሻላል እኮ። በቃ መሄድ ትችያለሽ፣ normal ነሽ።
ተምረንበታል። እኔ እንኳን በዚህ ቪዲዮ የብሩኬን እንዴት እንደሚወደኝ፣ እንዴት ነው እንደሚያከብረኝ አይቼበታለሁ እና በጣም ነው ደስ ያለኝ።
በእነዚህ ቪዲዮዎች ላይ ብዙ ነገር እንደተማራችሁበት ተስፋ አደርጋለሁኝ። ብዙ ነገር እንደወሰዳችሁበት ተስፋ አደርጋለሁኝ። Negative ነገሮችን ሳይሆን ጥሩ ነገር
ይሄ የሚያሳዝን እንጂ የሚያስተምር አይደለም። ሀይሚ ምንም አልተማርንበትም። እኔ በበኩሌ አልተማርኩበትም፣ አዘንኩበት እንጂ። ቢያንስ አንድ ቀን የቆየ prank እንኳን ቢሆን ይሁን፣ 3 ቀን የቆየ prank፣ 3 ቀን ድረስ ብሩኬ እንደዚህ እያዘነ prank መሆኑን እኮ እኛም አውቀናል፣ ጠርጥረናል። ግን መቼም እውነተኛ ቢሆን እንኳን እኛ ራሱ ለማመን ይከብደናል። እኔ ራሴ ብያለሁ፣ ልክ እንደ አፍራ ፍቅር እንደ ሀኒቲ እንደው አፍላ ፍቅር ሆኖብሽ ነው ብዬ ነው። ምክንያቱም ረጋ ብለሽ አስቢ ብዬ ያልኩሽ ለዛ ነው። በተረፈ ግን ብሩኬ በዚህ ደረጃ አዝኖ አንድ ቀን ቢሆን፣ በአንድ ቀን የተደረገ prank ቢሆን ኖሮ ምንም ይሄን ያክል እንትን የሚል ነገር የለም ነበረ። ብንናደድም ያው በአንድ ቀን እንትን ይላል። አብሶ ደግሞ የእኛ መናደድ አይደለም፣ የእኛ መማር አይደለም። እኛ ከተማርነው በላይ ብሩኬ የተጎዳው። ሰውን እዚህ ጋር አንድን ሰው ጎድቶ ሌላን ሰው ማስተማር በጣም ይከብዳል። ብሩኬ እንደዚህ ተጎድቶ እንደዚህ ልቡ ተሰብሮ እኛ የምንማር ባንማር ይቅርብን። ምክንያቱም አንደኛ ነገር ምንም የሚያስተምር ነገር የለውም። ከተማርንበት ያዘንበት ይበልጣል። እኔ በበኩሌ ከተማርኩበት ያዘንኩበት ይበልጣል። ሁለተኛ ነገር ደግሞ ምንም ብሩኬ የሚፈተን ነገር የለውም። ምንም ነገር ልትፈትኙ አትችይም ሀይሚ። ከዚህ በኋላ እንደዚህ አይነት ስህተት ብሩኬ ልፈትን ነው ብለሽ ከዚህ በኋላ ልቡን አትስበሪው። እንደዚህ አይነት ስህተት አትስሪ ሀይሚዬ። ምክንያቱም ብሩኬ ምንም የሚፈተን ነገር የለውም። Already ታውቂዋለሽ። እንኳን አንቺ በቅርብ ያለሽ አይደለም እኛ ራሱ በሚዲያ የምናውቀው የብሩኬ ባህሪ ከቀን ቀን የማይቀየር፣ ለሴት ልጅ ያለው ክብር፣ ለሰው ያለው ክብር፣ እስቲ ለወንድ ልጅ እንኳን ያለው ክብር ቀላል አይደለም። ስለዚህ ብሩኬ ምንም የሚፈተን ሰው አይደለም። ብሩኬ ልፈትነው ብለሽ ከዚህ በኋላ ልቡን አትስበሪ። ብሩኬም ደግሞ ምናልባት ይሄንን አጸፋ መልሳለሁ ብለሽ እንደዚህ አይነት ነገር እንዳትመለስ። ምክንያቱም prank ና ቀልድ ብዙ ነገሮችን ያበላሻል። ብዙ ከዛም በኋላ እንኳን ያንን ነገር ላስተካክለው ቢባል እንኳን በጣም የሚከብድበት ደረጃ ላይ ይደረሳል ማለት ነው። ሁለተኛ ነገር ደግሞ ያ ሰው ቢታመምስ፣ የሆነ ነገር ቢሆንስ እንዴ? ቢያንስ እንኳን እኮ እንዴ አስበሽዋል እንዴ? 2 ቀን እኮ ሳይተኙ ማደር ማለት እኮ ቀላል አይደለም። ብሩኬ በእርግጠኝነት 2 ቀን ሳይተኛ ነው ያደረው። ሳይተኛ ነው ያደረው። በጣም እርግጠኛ ነኝ። በጣም እንጃ እህል መብላቱን ራሱ። ምክንያቱም አንድ የሚያፈቅራት የሚወዳት ሌላ ወንድ አፈቀርኩኝ አናግርልኝ ብለው እንዴት አድርጎ ነው እህል የሚበላው? እንዴት አድርጎ ነው የሚቀመጠው? በዚህ ደረጃ እንደዚህ አድርጎ ሰዎችን ላስተምር ነው ወይ ደግሞ prank ነው ማለት በጣም ይከብዳል። በብዙ አይነት ነገር prank ቢደረግ ችግር የለውም። ብዙ ነገሮች ሊስተካከሉ ይችላሉ። የሚሰበር ልብ ግን ሊስተካከል አይችልም። ለመመለስ በጣም ይከብዳል፣ እጅግ በጣም ማለት ነው። ስለዚህ እንደዚህ አይነት ስህተቶችን ባትሰሪ፣ prank ነው ብለሽ ከዚህ በኋላ እንደዚህ አይነት ነገሮችን ባታደርጊ መልካም ነው ማለት ነው። መልካም ነው። ብሩኬን በእንደዚህ አይነት ነገር በሁለታችሁ ፍቅር መካከል የሚመጣ prank እንደዚህ አይነት ነገር እንዳይለመዳችሁ። እኛ ከተማርነው ይልቅ ያዘንነው ይበልጣል። ያሳዘንሽን ይበልጣል ሀይሚ። ምንም እኔ በኩሌ ምንም አልተማርኩበትም። እኔ የተናደድኩበት ይበልጣል ከተማርኩበት ማለት ነው። ስለዚህ ሁለት በዚህ ደረጃ እኔ እንጃ በጣም ነው ብሩኬ ዛሬ ራሱ በጣም ነው ያሳዘነኝ ማለት ነው። Prank መሆኑን ራሱ እንትን እያለ ምን ያክል እንደተሰበረ እንደዚህ ሰብሮ ቢያንስ እንኳን ለአንድ ሰዓት ለ2 ሰዓት እንኳን ቢሆን no problem፣ ችግር የለውም። ምክንያቱም ሌሊቱን ሰላም ያድራል። ሌሊቱን ሳያድር ቀኑን እንደዛ በሰላም እንደገና ድጋሚ ለሁለተኛ ቀን በጣም ይከብዳል እኮ በጣም ማለት ነው። ሰው ከሚወዱት ሰው ጋር ተጣልቶ ሌሊቱ ማደር ማለት እጅግ በጣም ከባድ ነው። እጅግ በጣም ማለት ነው። እና በዛ ላይ ደግሞ የጸብ አይነት አለው። በእንደዚህ አይነት ደረጃ አንድ የምታፈቅረው በእንደዚህ አይነት ደረጃ ደግሞ ተጣልቶ ማለት በቃ already እኮ እንደተለያየ ነው። እሱ እኮ የመለያየትን በቃ ተለያይቷል። Already እኮ በቃ ከአንቺ ጋር እኮ ያለውን ነገር እኮ break ነው በቃ። ስለዚህ ያንን ነገር እያሰበ እንዴት እንቅልፍ ይወስደዋል? እንዴት ሰላም ይሆናል? እንዴት እህል ይበላል? ወደ ራሱ እስኪመለስ እኮ የተጎዳ ሰው እኮ ወደ ራሱ እስኪመለስ እኮ በጣም እኮ ብዙ እንትን ይላል። በዛ ላይ ደግሞ በዛ መካከል ደግሞ መታመም አለ፣ ብዙ ነገር አለ። ስለዚህ በጣም ነው የጎዳሽ። በጣም ከዚህ የበለጠ ብሩኬን በሆነ ነገር ልትክሹ ይገባል። በሆነ ነገር ልትክሹ ይገባል ማለት ነው። ስለዚህ ልፈትንክ ነው ምናምን ነገር ብሩኬ የሚፈተን አይደለም። እንኳን አንቺ አይደለሽም እኛ በሚዲያ የምናውቀው ነው። ምንም ፈተና የሚያስፈልገው ሰው አይደለም። ፈተና የሚያስፈልገው ሰው ስላልሆነ ከዚህ በኋላ ብሩኬ ሀይሚን ለመፈተን፣ ብሩኬ እንደዚህ አይነት ነገር የፈለገ prank ቢያረግሽ፣ የፈለገ የሚያናድድ ነገር ቢያረግሽ በእንደዚህ አይነት ነገር ብሩኬ ሀይሚን prank ያደርጋል ብዬ አልገምትም።
ሁለተኛ ነገር ደግሞ ብሩኬ ሀይሚን ልፈትናት ብሎ እንደዚህ እንደማደርግ በጣም እርግጠኛ ነኝ ማለት ነው። ስለዚህ አንቺም ያው YouTuber የተለያዩ prank ይደረጋል፣ ግን በፍቅረኛሞች መካከል እንደዚህ አይነት ነገር መደራረግ በጣም ይከብዳል፣ በጣም ማለት ነው። ስለዚህ እንዳይለመድ ነገር ደግሞ በቃ ከጓደኛው ጋር ራሱ ሲሆን በጣም ነው እንትን ያለው በጣም ማለት ነው። እና በጣም ምስኪን ነው በእውነት። እኔ እንጃ ግን YouTuber ኦች እንደዚህ አይነት prank ለምን እንዴት እንደሚሸወዱ አላውቅም። ምክንያቱም ያው ስራቸው ስለሆነ እንዴት ይሸወዳሉ ማለት ያው ሰው YouTuber ሲሆን የተለያየ ነገር ሲገጥሙ prank ነው ብሎ ነው ማሰብ ያለበት። ግን በጣም ይሸወዳሉ። አብሶ ትላልቅ YouTuber ኦች በጣም በተደጋጋሚ ሲሸወዱ እናያቸዋለን። እኔ አውቆ ይሁን ምናምን ነገር አላውቅም፣ ግን የብሩኬ ግን አውቆ አይደለም። በእውነት በጣም ነው ያዘነው፣ በጣም ማለት ነው። እና ካሹ በእውነት ካሹ የሆነ ነገርማ መካስ አለብሽ እንዴ! አንቺ ቅቤ ለቀባሽ እንደዛ የቅቤን በቅቤ እንዴ ቅቤ እንደዛ ያናደደሽ እንግዲህ ጥቅም ነው የጠቀመሽ፣ ጠቀምሽ እንጂ አልጎዳሽም። ግን አንቺ ስለምትጣዩ ብቻ እንደዛ የተናደድሽው በእንደዚህ አይነት ደረጃ ደግሞ 2-3 ቀን መቅጣት ቀጣሹ እኮ ሀይሚ ብሩኬን ቀጣሹ አይገልጸውም። ቀጣሹ በጣም ነው የቀጣሹ። እና እኛ በጣም አውቀናል prank መሆኑ፣ ግን prank ኡ ነው ያናደደን። በቃ prank ኡ መደረግ የሌለበት prank ነው። ከዚህ በኋላ ግን እንዳይገጥም እንደዚህ አይነት ነገር እንዳታደርጉ። እኛ ለእናንተ ብለን እናንተ ሀይሚ ወይ ብሩኬ ላለ ሁሉ በ comment እየገባን ለእናንተ ጦርነት የምንገጥመው፣ ቪዲዮ እየሰራ ለእናንተ ጦርነት የምንገጥመው እኮ እናንተ አንድ ላይ እንድትሆኑ ነው። የእናንተን ፍቅር በዛ ላይ ደግሞ የእናንተ የቅርብ ሰዎች ደግሞ በቃ እናንተ ሁለታችሁ እንድትለያዩ ብዙ ነገር እንትን እንደሚባል ታውቃላችሁ። የሁለታችሁን መለያየት እንደሚፈልግ በቃ እናንተን ለማጣጣል ምናምን ነገር በሰዎች ዘንድ ጥሩ አመለካከት እንዳይኖራችሁ ምናምን ነገር ሙከራ ተሞክሯል። ያው ተቀባይ ስለሌለ ነው እንጂ ሙከራ ተሞክሯል። ስለዚህ ያ ያ ነገር ስላለ እኛ ደግሞ ያንን ሰው still እንኳን የእናንተ ቤተሰብ ሆኖ እንኳን በእናንተ ዙሪያ ላይ የሆነ ነገር ከተባለ እኛ ጦርነት ነው የምንገጥመው። ምክንያቱም የሁለታችሁን ፍቅር ስለምንፈልግ ማለት ነው። ስለዚህ በእንደዚህ አይነት ደረጃ ከዚህ በኋላ ባትመጡ መልካም ነው ማለት ነው። ብሩኬም ደግሞ በቃ ያው ወደ እርግጠኛ ነኝ ወደ ራሱ እስኪመለስ ድረስ ትንሽ ጊዜ ይወስድበታል። አንድ 3 ቀን ብቻ ጊዜ ይወስድበታል ብዬ እንትን እላለሁ ማለት ነው። አንቺም ደግሞ በደንብ አድርገሽ treat አድርገሽው ወደ ራሱ ትመልሸዋለሽ ብዬ ተስፋ አደርጋለሁ ማለት ነው። ለማንኛውም prank ኡ ነው እያናደደን። Prank መሆኑን እኛ በፊትም አውቀናል ማለት እንጃ እኔ ታፈቅሪያለሽ ብዬ አልልም። ከብሩክ ውጭ ግን አይታወቅም። ያው አፍላል እድሜ ላይ ስለሆንሽ አይታወቅም ማለት ነው። ምክንያቱም ስሜትሽ ረጋ ብለሽ ስለማታዳምጪ ማለት ነው። ግን የብሩኬ እንደዚህ መሆን ግን በጣም ነው የሚያሳዝነው ማለት ነው። ስለዚህ እንደዚህ አይነት prank ማንም ሰው ባይደራረግ መልካም ነው ማለት ነው። በፍቅር ቀልድ የለም። ሰው በሚያፈቅረው ሰው ቀልድ፣ የሚያፈቅረውን ሰው በዚህ ደረጃ መፈተን በጣም ከባድ ነው። በብዙ ነገሮች መፈተን ትችያለሽ፣ በብዙ ነገሮች መፈተን ትችያለሽ። በእንደዚህ አይነት ደረጃ ግን መፈተን በጣም ይከብዳል፣ በጣም ማለት ነው። Still እንኳን አይደለም ላንቺ ምን ያክል respect እንዳለው ለጓደኛው ራሱ ለሰጠው ክብር ምናምን ነገር አደራህን ያለው አንቺን ራሱ ማለት ነው። እና ምን ያክል በቃ የእውነተኛ አፍቃሪ በነገራችን ላይ እንደዛ ነው። አንዳንድ ሰው ዘራፍ ምናምን ነገር ካልገደልኩት ካልቆረጥኩት ብሎ የሚለው ማለት ነው የማያፈቅር ሰው ነው። በቃ የማያፈቅር ሰው ነው። ያፈቀረ ሰው ግን የዛን የሚያፈቅረውን ሰው ደስታ ስለሚፈልግ ልክ እንደ ብሩኬ አሳልፎ ይሰጣል። እየፈለገ እየተጎዳ እየታመመ ልክ እንደ ብሩኬ አሳልፎ ይሰጣል ማለት ነው። ግን አንዳንድ ሰዎች ፍቅረኛቸው ሲወሰድ ምናምን ነገር ወይ ደግሞ break አድርገው ራሱ እሱ አልፈልግሽም ብሏት ራሱ ሌላ ፍቅረኛ ሲይዙ ራሱ ሄዶ ይደባደባሉ ምናምን ነገር ምናምን እና እንድትመለስ ይፈልጋሉ። ያ ምንድነው እሱ ፍቅር ሳይሆን በቃ እልክ ነው ማለት ነው። ስለዚህ ብሩኬ አንዳንድ ሰው እውነት አፈቅራታለሁ እኔ ስለማፈቅራት ብሎ ይላል። ይሄ ፍቅር አይደለም እልክ ነው እንጂ። ስለዚህ እውነተኛ ፍቅር ልክ እንደ ብሩኬ ነው የሚመሰለው። ምክንያቱም አንድ ሰው አልፈልግም ካለ በቃ የእሱን ደስታ ስለሚፈልግ ብቻ ለዛ ሰው ሰላም ይሰጣል ማለት ነው። ራሱን ያሸሻል ከዛ ሰው፣ ምክንያቱም ያ ሰው ሰላሙን ስለሚፈልግ ማለት ነው። እና የዛሬ ቪዲዮ ይህንን ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ድረስ እናመሰግናለን። ዛሬ ባይቋጭ ኖሮ ይሄ ነገር በእውነት በጣም ነበር የበለጠ ነበር የምናዝንብሽ ሀይሚ ማለት ነው።